ጋር ያለው እኔ reject ስላደረኩት።
ወይኔ።
እኔ እኮ የእሱ
ዋጋ ሄጄ by the way እኔ ኳስ ነው እንጂ ምናምን አልለውም።
እምቢ ስላልኳት ነው። ማለት
በቃ አፍንጫውን ሲለው by the way እኔ እምቢ ስላልኳት ነው። ምን አይነት ጉራ ነው ሲጀምር? አትረዱት ነው እስካሁን። Wagwan people፣ እንዴት ናችሁ? ሰላም ነው ብዬ ተስፋ አደርጋለሁ። ዛሬም በሌላ ቪዲዮ ተመልሰናል። ዛሬም ማለት አልችልም፣ ምክንያቱም የፈጠነ የፈጠነ ነው እነዚህ ቪዲዮዎች የሚለቀቁት። ግን አሁንም በሌላ ቪዲዮ ተመልሰናል። ቀጥታ ወደ ቪዲዮ እንገባለን። ይመቻችሁ።
አሁን እኮ ደርሶ እያወራን ነው እናንተ ሰዎች።
ምን ታደርጊያለሽ? Cheating ቀላል ነው። Cheat አድርጋ በቃ እንግዲህ።
ወይኔ።
ወይኔ።
እኔ እኮ የእሱ best friend መስሎኛል።
Vent ላደርግ አይደለም፣ ለሰውም አልናገርም። ቻው።
እሱ ተው።
ማነው ቻው?
ቺኳን ነው።
የትኛው?
ሚስቴን።
ሚስቴ እሺ።
ይሄኛው ከሴት perspective ነው። My boyfriend and I have been together for 3 years. He's always been supportive, respectful of my boundaries. And therefore
Of ምንድን?
My boundaries.
And has been there for me during my hard times. But lately, he only calls me once a day for 4 to 5 minutes, saying he's too busy and always asks me to wait until midnight to talk. His girl best friend openly disrespects me and says he's only with me because she rejected him and that he'd leave me the moment she wants him. Some of his male friends also treat me coldly. I'm starting to feel distant and unsure about the relationship. What should I do?
ውጪ ከዚህ relationship ምንድን ነው?
Is this serious? ይሄ የምሯን ነው?
ከልቧ ነው ይሄ?
አንቺ አሁን እንደዚህ situation ውስጥ ብትሆኚ ምንድን ነው የምታደርጊው?
ኧረ ሂጅ ከዚህ ውጪ፣ ውጪ ከዚህ relationship እንዴ! ምንም እሺ፣ busy ሊሆን ይችላል 5 ደቂቃ ለ midnight ለማውራት ሰው ስራ ሊኖረው ይችላል ይባላል። ግን Disrespect
Disrespect እየተደረገ
ዋናው እሷን የነዛ
Disrespect ምናምን ነገር።
Girl bestie ው የምትፈልገው ኖሮ you'll drop her ምናምን።
ኧረ በመድኃኒዓለም።
ኧረ አያዋጣሽ።
አንቺ ምንድን ነሽ? ልዋጭ ነሽ እንዳለሽ?
Literally just move on.
በጣም አከበዳችሁ ግን።
ነው እንደዛ ነው እኮ።
እነዚህ Vent አይደረግም። ይሄ ሰው በጣም የሚያናዱት።
አይደረግም።
ሴት ጓደኛ የላትም እንዴ? ግን ለነገሩ ሴት ጓደኛ ከምትሰማ vent ይሻላታል።
የሚመክራት ሰው የለም?
ስለዚህ ጥሩ ነው እንኳን vent ጋር መጣች።
ከሴት ጓደኛ What?
እንኳን vent ጋር መጣች።
ማለት ማለት ኧረ እባክህ።
ጣል አድርገሻል።
The thing is እንኳን መጣሽ ወደኛ እና ምን መሰላችሁ?
ጥሩ ምክር አልመክርም ያልክ ነው።
No፣ እኔማ አንቺ ብጠይቅሽ make sense። ሴቷ ሴት ጓደኛ ብጠይቅሽ
ለምንድን ማለት ለምንድን ነው?
ማለት ምን ልትላት ነው?
ብዙ አጣልተዋል። ብዙ ሴት ጓደኞች ብዙ relationship ኦች አጣልተዋል። ስለዚህ ለወንድ ግን አሁን አንቺ ለእኔ አሁን ለእኔ መምከር ትችያለሽ።
ወይኔ።
እኔ አሁን ላስክ advice አንቺ ምን ብትጠይቂኝ በደንብ work
No፣ ያለችው ነገር እኮ it's not even venting.
ይሄ እኮ ከእንትን ጋር እኮ አይገናኝም እኮ፣ ይሄ እኮ ከ gender ጋር አይገናኝም።
No፣ እሱ ዝም ብሎ bait እያደረገች ነው። እዚህ ጋር disrespect እየተደረገች ነው።
ግን ማለት ነው ዋናው Point ጋር ማለት ነው።
አለቀ።
እዚህ ጋር ግን ማለት ነው ሲጀመር ጥያቄው እነዚህ ሲላት ሴቷ ጓደኛዋም እንዲህ ስትላት ወንዶች ስትለው እሱን ጠይቀዋለች ወይ እኛን ከመጠየቋ በፊት? That's the main thing። እሱን እንዲህ ያለችኝ what does he have to say about that?
Vent ኡ ላይ እንደዚህ እንደዚህ ብላ detail ቢያስገቡ ለምንድን ነው detail ኡ?
ብነግርም
ምን ብትጠይቀው እንትን ሊል ብትጠይቅ ፍቅረኛ እንትን ጓደኛ እኮ አንተ እንትን ስላለችኝ አንተን ምድረው አንተን reject ስላደረገች ብላ ነገረችኝ። እውነት ነው ብትል ስክስ ነው የሚያደርጋት። እኔ እኮ ስለምወድሽ ነው። ሌሊት 5 ሰዓት ላይ ለ2 ደቂቃ ደውሎ እኔ ወድሽ ነበረ እኮ ወድሻለሁ።
ይተውት።
ቲሉ ለምንድን ነው የምትተው?
ለእነሱ ብዬ አይደለም፣ እሷ reject ስላደረገችኝ አይደለም። ሲጀመር እሷን አልፈልጋትም፣ እኔ አንቺን ነው የምፈልግሽ። ይዘጋዋል። Next day የለም።
ያስፈልገን ነበር detail።
ግን ዋናው ነገር ይሄ ነው።
This is the easiest decision ዛሬ Just move on.
ጅማሬውን አዎ።
የምር የኢትዮጵያን ሕዝብ ከመጠየቋ በፊት እሱን ጠይቀዋለች።
እሱን ጠይቀዋለች ወይ? ሲጀመር ይሄ ነገር ከእሱ ጋር ማውራት ነው።
What did he say?
ይሄ ነገር ወደዚህ ከመምጣትሽ በፊት ከእሱ ጋር አውርተሽ አይ ከእሱ ጋር አውርቼ እንዲህ ብሎኝ ነው ብለሽ ወደዚህ ከመጣሽ እንደዛ ከሆነ ነገሩ በቃ
What did he say አይደል? Exactly. እሱ ጋር ነው የሚያልቅ ነገር ነው ይሄ።
ከእሱ ጋር ሰው ካወራች ነገ ከእሱ ጋር ካወራች ለምንድን ነው ሲጀመር እዚህ ጋር መምጣት የሚያስፈልጋት? እዚህ እሱ ጋር ካወራች እኮ decision ኑን መውሰድ ትችላለች። አሁን እኮ decision ኑን የራሷ ሁኔታ ውስጥ ብትሆን ነው እንደዚህ ያልቻለችው ልጅ። So basically move on ነው ባጭሩ፣ move on ነው እኮ። ግን መጀመሪያ ስደቢያት። Best friend እየሆን disrespect ካደረገች ሂጂና ሙልጭ አድርገሽ ስደቢያት። ጓደኞቹ ሊገላመጡሽ ሲሞክሩ ገላምጫቸው አንቺ post አድርገሽ ዘንጠሽ ሂጂ። እሱ ጋር እንትን በይው ሰክሹ። እሱን ግን በቃ ፍቺ፣ ከእሱ ጋር ፍቺ።
Like update አድርጊኝ ምናምን በቀን ካልሆነ ሰክስ ምናምን ብሎ።
ማለት ይቅርብሽ።
ዝም ብሎ ነው ብለህ ካላት okay፣ ያኔ ኢትዮጵያን ሕዝብ ማማከር ትችላለች።
የኢትዮጵያን ሕዝብ ማማከር
ምን ላድርግ ራሱ ካስፈለገ ግን እሱም አያስፈልግም honestly።
አያስፈልግም። ይሄ ራሱ የሚያልቅ ነው።
እዛው የሚያልቅ ነገር ነው። ይሄ የምር
Even his friends mood
ማገናዘብ
ሴት Friend ግን በጣም ይሄን እኮ ችግር የሚፈጥረው
ይዙባታል።
ነው።
Even his friends mood
ማገናዘብ
ሴት best friend ግን በጣም ይሄን እኮ ችግር የሚፈጥረው እኮ ይሄ ነው።
ይዙባታል።
ይሄ part አይ በቃ ይኸው እኮ እንደዚህ የሚያስበሉን
ምን ማለት ነው? ምንም ለውጥ አያመጣም። እኔ የተባረኩ ሴት ጓደኞች እንዳሉኝ ነው።
Best friend ኦች አሉ።
Yeah, I got a Yeah.
Best friend ናቸው? እ? ጮክ በል mic ኡ ላይ ይሰማ።
They're my friends.
ጥያቄ አለኝ። ወንድና ሴት best friend መሆን አይችሉም?
No, that's not the question.
I mean በዚህ ላይ ተስማምተናል።
ይችላሉ አይችሉም?
በዚህ ተስማምተናል።
The thumbnail የሚለው the thumbnail የሚለው we discuss.
Thumbnail ይችላሉ ግን አይችሉም።
Discuss እሺ። አይ ይቻላል።
ጓደኛሞች
ይቻላል አለ ጓደኛሞች ነው፣ ግን best friends መሆን
Of course we can be friends. It depends. ከድሮ ጀምሮ ከተዋወቅናት።
Depends. እሱ ብቻ አይደለም።
ከድሮም ሆኖም እሺ።
እሱ ብቻ አይደለም። ዋናው ነገር እኔ የማምነው ዋናው ነገር attraction
ሳይለው በፊት ልበለው፣ ሳይለው በፊት ማለት ነው። ወንድና ሴት best friend መሆን ከሆነ point በኋላ አይችሉም። በጣም conscious ከሆነበት እድሜ በኋላ የሚተዋወቃቸውን ሴቶች ጋር best friend መሆን አይችልም። ሳክስ ነው mostly። እና like ወንድ attracted የማይሆንባት፣ ጭራሽ በቃ attract ታደርገኛለች ብሎ የማያስበው ወይ ምናምን ብሎ የማያት አይነት ሴት ጋር ነው best friend መሆን የሚችለው። እንደዛ ካልሆነ actually best friend አይደለም። Just friend መሆን ይችላሉ፣ ግን best friend ተባብሎ አስሬ የተደዋወሉ አብሮ መዋል ምናምን ምናምን that እሱ ወንዱን የ relationship vibe ውስጥ እንዲገባ የሚገፋፋ way ነው። አለቀ። እሱ አሁን ሊል የፈለገው attraction ኑ ካለ አይኖርም።
አለ ዋናው ነገር እኔ የማምነው ዋናው ነገር attraction አለመኖር አለበት። ቢያንስ ዋና attraction ሁለቱም ጋር ቢያንስ አንደኛው ጋር ካለ አንደኛው እየሰከሰ ነው ማለት ነው። One of them is lying በውስጡ ቢያንስ ወይ በውስጧ they're lying, they're pretending to be friends with that person, they're attracted to them። በውስጣቸው ሊፈልጉ ይችላሉ፣ ግን በቃ ስለማይቻል ከዛኛው side እያስመሰሉ ሊሆን ይችላል። እኔ the only way ሊሰራ የሚችለው ሁለቱም ጋር ከሌለ I think
ግን እኮ አንዳንዴ the guy ወይ the girl hide ያደረጉትና ችግር ይመጣል።
እሱንም የምልህ እኮ that's what I said። አሁን እኮ ተደብቆ ከሆነ እና ደግሞ እኛ ሀገር ደግሞ በጣም የሚያስቀው part አለ። በተለይ በተለይ ሴቶች ጋር ነው የማየው። በተለይ ወንዱ like እንደሚያረጋት እያወቀች ጓደኛዋ የሚሆን ግን አሉ።
አዎ፣ ውይ፣ ሞልተዋል፣ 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 ሞልተዋል።
በጣም የጅል ሀገር የጅል ህይወት ነው የሚኖሩት። እኔ አላውቅም።
ቆይ አልገባኝም። እሱ ወዷት
Like ነግሯት ያውቃል፣ ግን በቃ እምቢ ብለዋለች። ግን they're friends።
እና እሱ በገዛ ፈቃደኝነት ከሆነ እና የእሷ ጥፋት ነው።
የሁለቱም ጥፋት ነው። እውነት እሷ አንደኛ
ለምን?
She should know መቼም
ለምንድን ነው ለምንድን ነው የምታቆየው አብረው?
ለምን?
No, እዚህ ጋር አልስማማም።
ፈቃደኛ አለው እኮ እሱ ጓደኛ ለመሆን እኮ ፈቃደኝነት አለው።
እዚህ ጋር አንዳንዴ ደግሞ you gotta put your faith ሴቶች ላይ።
አይ ነግሬሻለሁ፣ ካልተስማማሽ ተው።
ዋናው ጅል እሱ ነው።
ዋና
እሺ እንደዛ በል።
ዋናው ጅል የጅሉ ተባባሪ እሷ ናት።
አይ የሚባል ነገር የለም።
Friend zone ውስጥ መቅረት ከፈለገ ይመቸው።
የሚባል
ጅሉ እሱ ነው ዋናው።
እና እሷ
ሲጀምር ወንድ አይደለም እዚህ ጋር እምቢ ተብሎ ቁጭ ብሎ ጓደኛ ሆኖ ትት እያለ ከሆነ ጅሉ እሱ ነው። ከዛ ግን እሷ ደግሞ እያወቀች አይደለም። ይሄ እኮ ህሊና ነው። እኔ አሁን ህሊና ይሻለኝም የሆነች ሴት እንደምትፈልገኝ እና እንደምትወደኝ እያወቅኩኝ ግን እምቢ ብያት ከዛ ጓደኛ ሁኚ ብያት አስቀምጣት ህሊና ይወቅሰኛል ልሁን አለች ግን እሺ አልላትማ፣ አይፈቅድልኝማ።
ሁኚ አትልም እኮ። አይ ሁኚ ሁኚ እሺ። በቃ ያ ነው፣
የፈለገችኝ ለምንድን ነው የምትሰቃየው?
እኮ በቃ እኮ እንደዚህ አይነት
አሳቢ እኮ ነሽ አንቺ።
ገባ።
እግዚአብሔር ያስባል። አየሽ?
ብትለይ አይደለ ግን ገብቶሻል አይደለ? ስለዚህ እሷም በተለይ ደግሞ ሴቶች ብዙ ጊዜ ሆን ብለው ነው they like that majority of the time they like ወንዶች የሚመቿቸው ወንዶች ቁጭ ብለው feed እንዲያደርጓቸው attention ም care ም ምንም even though መቼም እንትን እንደማይሏቸው እያወቁ ይሄን ደግሞ instance በደንብ እንደምታውቂ እርግጠኛ ነኝ።
They like to keep,
የሉም እንደማትይን እርግጠኛ
የሉም እኮ አይደለም። እኔ እሱ አይደለም እኔ የማወራው እኮ። እኔ የማወራው
ስለዚህ ዋናው ጅል ወንዱ ነው። ተባባሪ ክፉ ደግሞ እየሰራች ያለች ሴቷ ናት።
ግን Attraction ከሌለ ግን በጣም እንደውም አሪፍ ጓደኝነት ነው የሚሆነው።
Perfect ጓደኛሞች ጓደኝነት can work ሁለቱም ጋር attraction ከሌለ personality መግባባት አለ።
በስመ አብ it's gonna be great።
በጣም peace ነው ወንድና ሴት ጓደኝነት as long as ያ መስመር እንትን ካላለ በስተቀር።
ይሄ እንደ ወንድምና እንደ እህት
ግን አብዛኛውን ጊዜ
እንደ ወንድምና እንደ እህት መሆን ከቻሉ
Best friend የሚለው concept እሱ ነው።
ክልሽ አይልሽ boundary ያልፋል። አንዳንዴ
እና best friend ብላችሁ like don't be out there too much.
Boundary ያልፋል። አሁን የዚች አሁን imagine ምን ያህል ምን ያህል ቀልድ ነው አሁን የዚች
የእሱ አዎ።
የተለፋደደች
እንትን ለማለት የቻለችው።
አዎ።
ስለዚህ አሁን የሱ አሁን definitely እሱ ጋር ጥያቄ ያስጠይቃል። እሷ ጋር ብቻ ሳይሆን ሰውየው ጋር የሆነ ነገር አለ ማለት ነው ከሴት ጓደኛ በእርግጠኝነት እንጂ ከመሬት ተነስታ
I'm sure like እሱ ሲል መጀመሪያ ላይ አሪፍ ነበሩ አይደለ?
የእሱ ሴት ጓደኛ የሱ
መጀመሪያ ላይ አሪፍ ነበሩ።
የሴት ጓደኛ እኮ ነች ታዲያ።
ያው እኮ የእሱ ሴት ጓደኛ አይደል?
No, መጀመሪያ ላይ እኮ አሪፍ ነበሩ። ከዛን at some point ነው እኮ 5 minutes ስለዚህ she should know።
የሆነ ሰዓት ላይ እሱ ይሄን እሱ
እስካሁን እስካላወቀች She should ask.
ይሄን ጊዜ ይሄን ጊዜ ቆንጆ relationship ውስጥ ገባ ወይ girl የእሱ best friend ወዳው ነው ሊሆን ይችላል።
እሱም ሊሆን ይችላል።
Attention ሲሰጣት ለ girlfriend ኡ ሳይ አዎ ይገርምሃል፣ እኔም እኮ ድሮ ወድ ነበረ ብላው ምናምን፣ እሱ ደግሞ ያን ሰዓት የድብቅ ሊኖር ይችላል ሊሆን
ለአዲሷ ሚስት።
It's Complicated situation ውስጥ ናት ያለችው እህታችን።
ይችላል ሊሆን ይችላል።
ላስታውሳችሁ፣ ይሄ happen ማድረግ የጀመረው ከ3 ዓመት በኋላ ነው።
Relationship ውስጥ ከቆዩ 3 ዓመት በኋላ።
ውይ።
እኮ አሁን እዚህ ጋር detail ኡን ማወቅ ነበረብን።
ተደጋግማችሁ።
የረሳችው detail አለ።
ማን መጣ 3 ዓመት በኋላ? ምን ተፈጠረ? አናግረዋለች ወይ እሱን about this?
እቺ በአዲሷ best friend አዲስ ናት ወይ?
3 ዓመት ከቆያችሁ communicate ማድረግ የለባችሁ? Communicate አድርጎ አታናግሪውም እንዴ? አዎ። ለምንድን ነው የማታዋሪው? አናግሪው፣ ጠይቂው። Busy ምን ሆነ ነው busy ሆንኩ በየ2 ደቂቃው አዋሪ፣ እንትን አድርጊ፣ በዙሪያው ሁኚ። ያው ወንድ ልጅ አይፈልግም እሱን፣ ግን ያው actually relationship ማዳን ከፈለግሽ እንደዛ ማድረግ አለብሽ። ከዛ ውጪ ሴቷ እንዴ ለምንድን ነው የማታወሪው? 3 ዓመት አብራችሁ አልነበራችሁ እንዴ? አናግሪው እንጂ። ኮስተር ብለሽ ሄደሽ እቺ ልጅ ምንድን ነው የምትለኝ ምናምን አትይውም? ኮስተር ብለሽ።
አዲስ ነች ነበረች ወይ? ይሄ ሁሉ አሁን ካወቅን ቀላል ያደርገዋል።
ግን አይ generally መመለስ ይቻላል እንደዚህ ነገር።
እንዴት ነው?
ምንም disrespect ነው።
If it works out, no, እንደዚህ ተደርጋ እስካሁን ከቆየች ጀለስ prioritize ማድረግ ያለባት ነገር አለ።
At the end of the day it's disrespect. ሲጀመር ይሄ በቃ ክብር ነው አለመከበር እንዴ።
ግን ደግሞ ማለት ነው if you're not gonna like struggle ለ relationship ሽ ምናምን ነገር ታዲያ ሁሉም ሰው የሆነ ሰዓት ላይ መጣላት አይቀርም እያልሽ ነው? ሁሉም ሰው ይጣላል
መሆን የለበትም፣ መሆን የለበትም።
እኮ እሱን ታወራው።
Struggle መሆን የለበትም እኮ።
መሆን አለበት።
Struggle ቢመጣ ግን struggle ቢመጣ ግን
ሊኖር ይችላል።
ሊኖረው ይችላል እኮ፣ ግን በወሬ የማይፈታ ከሆነ ምን ጥቅም?
Struggle ኧ ግን like እንደዚህ ቢመጣ struggle ቢመጣ ግን vent ላይ መታ አይደለም የምትፈታው።
ማናገር ነው። እሱን ተስማምተናል።
ከእሱ ጋር ትፍታው። ካልሆነ
ዋናው ነገር ጀለስ ባለ ጉዳዩ
Vent ላይ መምጣቷ ለምንድን ነው ላይ issue እየሆነ ያለው እዚህ ጋር? ማለት vent ላይ የመጣችው just ሀሳቧን ለመግለጽ አይደለም? ምንድን ነው ማለት random ሰው random ነገር ይህን ያህል ትልቅ issue ካለ ጭንቅላቱ just like out there ታስቀምጠውና ከዛ random ሰዎች ምን እንደሚሉ ትሰማለች። ችግር አለው vent ላይ መምጣቱ? Like ያለው አይመስለኝም። ለምንድን ነው vent ላይ መምጣት አልነበረባትም ነው? Whatever የትም ቦታ ብትሆኚ vent ላይ መምጣት ትችያለሽ። ነይ ዝም ብለሽ።
ነው ጓደኛ መጣ እንዲ ያለችኝ ምንድን ነው?
Random vent ላይ ዛሬ እንትን ላይ እንትን ቦታ ያየሁት ልጅ ሲያምር ምናምን የሚባል issue እያለ
ትለዋለች ወይ ታያት ይላል ወይ ያስተካክለዋል።
ቅድም ጠፍቶብኛል። እሷ ያለችው like እሷ ብትፈልገኝ እሄዳለሁ ብሏታል ነው ወይስ ብትፈልገው እንደሚሄድ like something ብላለች።
አላላትም። ከእሱ ጋር አላለችማ። Only ጓደኛዋ ብቻ ነች ያለችው አይደለ? ከእሱ ጋር አላወራችም ልጅቷ።
Vent ነው።
No, best friend ዷ እንደምትወደው እንዴት አወቀች?
Best friend ዷን ያለችው ነገረቻ።
Best friend ዷ ነች የነገረቻት።
Best friend ኡ።
ነግራታለች።
ከአንቺ ጋር ያለው እኔ reject ስላደረኩት።
ወይኔ።
እኔ እኮ የእሱ best friend መስሎኛል።
እነሱም እንትን ይሏታል አይደለ?
የእሷ ነው እንጂ።
እነሱም ደግሞ ወንዶቹ ሴቷ እኮ ነች።
እሷ እኮ ናት ያለችው።
ኮንክሪት ሳትረዱት ነው እስካሁን።
በጣም የሚያሳዝን ነገር ነው።
አሳፋሪ ነገር ነው። ይሄንን ነው የምልህ ቅድም በቃ
አስበው አስበው እወዳታለሁ ብለህ የምታስባት እንጂ መታ by the way
እኔ እምቢ ስላልኩት ነው ከአንቺ ጋር ያለው ይሄ ነው። አየህ፣ ለዚህ ነው ችግሩ፣ ይሄንን ነው ያልኩት ቅድም።
ያስጨልላል። እውነት ለመናገር ያስጨልላል።
ወይም አለመናገር።
ምን?
ሁለቱ ሳይረዱት ነው የተንቀዠቀዡት ከመጀመሪያው ጀምሮ። ያኛው ቢያንስ ተረድቶት ነው ሀሳቡን እንትን ያለው። እነዚህ ሁለቱ random ነገር ነው ሲያነሱ ነበር።
ላትስ
ለማትናገረው vent እኮ ነው ያደረገችው።
No, best friend እየዋ ማለት ነው።
Best friend ዷ በጣም ንቀት እሷ
ሲጀመር ሰው ተንኮል ነው እኮ ይሄ እኮ። ቢሆን ራሱ ወዷት ቢሆን ራሱ ሄዳ አንቺ እኮ እኔ እኮ ስለምናምን ብለው ምናምን ካለች ሆን ብላ ነው፣ ሆን ብላ ነው፣ አይ ሆን ብላ ነው።
አይባልም። ፋራ ናት። ፋራም ናት።
ወይኔ። እኔ እኮ የመሰለኝ እኮ የእሱ best friend አለች፣ ሴት best friend ነገር ነው ነበር የመሰለኝ።
እኮ የእሱ ሴት best friend
እንኮ የሱ ሴት best friend ናት። ሄዳ ሚስቱን ሚስቱን
ለሚስቱ ምን ትላት?
ወይኔ።
እኔ እሺ ብለው ኖሮ እኔ
ያ
ሴቶች እንደዚህ ሴቶች በጣም እውነት ሴቶች እኔ አላውቅም እንዴት ከባድ
You ain't her እያለች ነው። በጣም ይከብዳል ግን እግዚአብሔር
ያው ይሄን situation ለማንም ያጋጥማል።
እንዴት አይነት ህይወት
ለማንኛውም ለማንም ለሁለቱም ጾታ
እኔ ወንድ እንደዚህ ሲያደርግ አላውቅም።
በእውነት እኔ
ለወንድ ጾታ።
ሰምቼ አላውቅም።
ገጥሞኝ አላውቅም።
ሴቶች ነው።
በስመ አብ ወረዳችሁ።
አስበዋል። ወደ አንዱ መቶ እንትን ሲል እኔም እምቢ ስላልኳት ነው አንተ ጋ ያለችው ሲል አፍንጫው ስትለው
ይመቻችሁ። እንዴ!
በሁለቱም ነገር ላይ happen ሊያደርግ ይችላል።
አይ፣ ወንድ እንደዚህ አያደርግም። ወንድ እንደዚህ ሄዶ
እስከምናውቀው ወንድ ከሆነ እንግዲህ እንደዛ ያደርጋል።
ወንድ እንደዚህ አያደርግም።
Maybe ውስጡ እንትን ካለ አላውቅም።
እኔ አሁን የማውቃት የሴት ጓደኛዬ boyfriend ዷ ጋር ሄጄ by the way እኔ ነው እንጂ ምናምን አልለውም።
እምቢ ስላልኳት ነው ማለት
በቃ አፍንጫውን ሲለው by the way እኔ እምቢ ስላልኳት ነው። ምን አይነት ጉራ ነው ሲጀምር?
ወንድ ፊቱን ነው እንትን አትላት።
በጣም ያስጠላው።
በጣም ከባድ ነገር ነው የምር።
እንዴ?
አዎ።
ወይኔ እኔ እሱን part እንደዚህ ለመለጠኝ ማለት ነው።
ወንድ ላይ ቢሆን ይሄ it's green card ለጸብ።
በጣም በኢየሱስ አለው፣ መጨረሻ ላይ አለው። በጣም green card ነው ለመጣላት፣ አፍንጫውን ለመስበር ምናምን በቂ ነው። በጣም በቂ ምክንያት ነው።
ሴቶች ላይ ግን ሲሆን በጣም ትልቅ ትልቅ disrespect ነው።
የሴት ድብድብ ይሄ ነው።
ሄዳ እንደዚህ ያለችኝ ነው ማለት ያለባት። ሄዳ guy ታቃጥርና
አዎ፣ ይሄ የእሱ ስራ ነው። ይሄን ማስተካከል የእሱ ስራ ነው። በቃ prove ማድረግ ያለበት ምንድን ነው ጉዳዩ እውነት ነው።
ሲጀመር ይሄን 3 ዓመት ሁሉ አንድ ላይ ሲሆኑ
ምንድን ነው?
የለችም።
በቃ እሱን አስባ ነው time ኡን ስላለ።
ሶስት ዓመት ላይ ሲሆኑ አይ አይደለም፣ ሲሆኑ እሱም ለራሱ yeah
He was good አለች እኮ፣ 3 ዓመት he was perfect.
No, 3 ዓመት እየነበሩ ያለ በመሀል ላይ እሱም ለራሱ እንትን አላለውም። መጥቀስ አይችልም ነበረ።
No, disrespect እኮ መደረግ ጀምራለች።
መጥቀስ አይችልም ነበረ።
We don't know true or false እኮ አሁን ይሄንን still we don't know። እሱ ነው ችግሩ።
አረጋግጪ።
ሙሉ story ው ማወቅ አለብን።
Only story is እሱን ማውራት።
አረጋግጪ።
ከ vent ም በፊት አዎ ደግሞ
ወይም ቅናት የቅናት መንፈስም ሊሆን ይችላል።
Generally እኔ እንደዚህ I don't think እኔ
ብዙ ቅናት ነው። በፊት አዎ ደግሞ
ወይም ቅናት የቅናት መንፈስም ሊሆን ይችላል።
Generally እኔ እንደዚህ I don't think እኔ if this situation እኔ ጋር happen ቢያደርግ I don't think ይሄ vent ላደርግ አይደለም ለሰውም አልናገርም።
ብዙ ቅናት ነው።
ቻው።
እሱ ተው።
ማንን ቻው የምትለው?
ቺኳን ነው።
የትኛውን?
ሚስቴን።
ለምን ቻው የምትለው?
አንተ በሴቷ ቦታ
እንደዚህ በሴቷ ወይ ሆኖ እኔ
Raise ላድርግላችሁ። ይህን እንደ question raise ላድርግላችሁ።
እሺ።
Same situation happen ቢያደርግ between relationship እና friendship የቱን ትመርጣላችሁ?
Wait, wait, wait ማለት ቆይ ቆይ ቆይ፣ አይ how do we choose ማለት same situation happen ቢያደርግ
ጥያቄ ጠይቃል እኮ።
አዲስ ጓደኛ ምናምን።
Let's say አይ ማን ምን ቢያደርግ ማለት ነው።
ትንሽ elaborate አድርግልኝ።
Friendship, relationship ውስጥ ያላችሁት አብራችሁ ያለ ሰው ከ friend ኦች ጋር disagreement ቢፈጠር
እሺ።
Oh, that's a totally different question.
አዎ እሱ ሌላ ይሄኛውን እንትን አይልብንም።
እንዴት ነው እስኪ?
ይሄ
አሁን በዚህ ላይ እየተፈጠረ ያለው case የእሱ friend ኦች እሷን clearly አይወዷትም።
ይሄ እኮ
አዎ አይወዷትም።
አንወድሽም ነው የሚሏት።
ይሄ በ relationship ላይ disrespect ያደረጓት።
ግን አሁን እያገናኘው ነው አንተ።
የዚህ የልጅቷም ወንዶቹን ጓደኞች ማለት
አይወዷትም እሷን። So clearly መምረጥ አለበት ማለት ነው። ወይ relationship ጋር መቀጠል አለበት
ወይም ጓደኛ። ምን ታደርጋላችሁ እዚህ ጋር ወንዶች?
ከባድ ጥያቄ ነው።
በስ አንተ መልስ በቃ።
ይሄ more detail ያስፈልገዋል I think.
Like
ከምን አንጻር?
Because ለምንድን ነው የማይወዷት እኮ ይሄ ነው ዋና detail።
የሚጠየቅ ጥያቄ ነው actually።
This is one detail.
የሚጠየቅ ጥያቄ ነው። For me to ditch my friends, like ጓደኞቼ if they're in the wrong እንትን መባል አለበት።
ለምንድን ነው የማይወዷት? Why don't they like her?
Who's the እንትን እዚህ ጋር
Why don't they like her?
ይህን ጊዜ መጥፎ ጀማ ጓደኛ ሊኖርም ይችላል። በዛ ነው የምታውቀው።
እሱን እሱን እኮ ነው አሁን
አያድርስ ነው የሚባለው። እንግዲህ
ገብቶሻል አይደለ? እሺ በቃ።
አያድርስ በቃ it depends, it depends. ያው ጀሞ አዛ ከሆነ he should know better እና pick his girl።
ምን ያደርግ?
ግን ደግሞ this situation I feel like
Reason ካላቸው በቃ እውነት እቺ ሴት ችግር ኖሮባት ከሆነ የሚጠሏት ማወቅ ነው ጉዳዩን። ካወቅኩኝ በቃ የሚፈታውን ነገር እንፈታለን ከተፈታ። ግን በራሳቸው እንትን ብለው ከሆነ እነሱን ነዋ የምንቆጣው። እኔ እሺ እኔ ወይ የምቆጣቸው ወይም የማናገራቸው። ምክንያቱም አለ ምክንያት ለምንድን ነው የሚጠሏት? Why አለ ምክንያት ከሆነ መስተካከል አለባቸው እነሱ።
እንደዚህ ሁሉም ነገር እንደዚህ እንደ ወተት ነጭ ነው እንደምለው ግልጽ አይደለም ብዙ ነገሮች።
ግን አሁን እሱ pick ስላለ you have to pick ብትባይ
depend ያደርጋል ብዙ ነገር ምን ታደርጊያለሽ ወይም ምን ትመርጫለሽ?
Pick ስላለ አንዱ ምረጪ፣ like there's no this, there's no question ምናምን ነገር አንተ ምረጥ ብትባል እኔ I know who I'm choosing.
ከሁለቱ
አሁን ካላችሁ ጓደኞች አንጻር
Of course, yeah.
Exactly. እሱን ነው የምልህ እኔም።
እሱ ነው part ኡ።
I just dap my niggas.
ጓደኞችን ነው የምትመርጠው።
እንደዛ ስትይ መጥፎ ይመስላል። ጓደኞች I know my friends እዚህ ጋር።
እንትን ነው። ነገሩ ነው እንትን ነው አለ ምክንያት አይሆንም። We'll discuss, that's my ሀሳብ እኔ እሱ ነው በቃ ሀሳቤ ከመሬት ተነስቶ ቢጠሏት I have to know ለምንድን ነው የሚጠሏት?
እሺ።
እነሱን አስተካክላቸዋለሁ ወይ እሷን አስተካክላታለሁ። ይሄ መርጬ ይወስዳሉ አይደለም you know what I mean? Because ከእሷ በፊት ጓደኞቼ ናቸው። ከዛ በኋላ ደግሞ ማወቅ የሚረዳኝ ለምሳሌ መጥፎ intention ያለው ጓደኛ ያለኝ ብዬ ስለማላስብ መጥፎ intention
ምረጥ ከተባለስ እሺ፣ like በቃ no, like አሁን reason ምናምን እሱ ተውና ይሄ እሺ common sense ላለው ሰው ነው። ግን በቃ የሆነ ነገር happen ታደረገና like relationship ብዙ ዓመት የቆየት የምትወዳት ሴት አለና your ጀም አለ፣ just pick ተባልክ፣ life or death situation, apocalypse ሊሆን ይችላል፣ ብዙ ነገር ሊሆን ይችላል።
No, I pick my boys.
ሞትኩ።
አዎ፣ ራስህ መስዋዕት
እኔ ሞታለሁ። ሳልመርጥ ሞታለሁ።
ወይ ወይ እኔ
እንዴ ስንት ዓመት የምወዳት ላገባት እያሰብኩኝ አይሆን ነው።
አያድርስብን፣ አያድርስብን ማለት ነው።
እኔ በቃ
አያድርስብን ማለት ነው።
ደረሰ። አሁን እኮ ደርሶ እያወራን ነው።
ምን ታደርጊያለሽ አንቺ?
እናንተ ሰዎች ጓደኞቼ።
Fair enough, yeah። ስለዚህ ጥሩ ነው።
አትሞትም። Who is picking እናውቃለን።
አይ እንትን አይደለም ይሄ ራስን
ምንድን ነው የሚመጣው።
የወደፊት ሚስቴ እኮ እንትን እንዳትለኝ ነው፣ ገባ?
ራስን መስዋዕት አድርጎ ሁለቱን በህይወት ምናምን ለማድረግ እኮ ይሄ እንትን አይደለም።
አይ no፣ እኔ እኮ ሚስቴ እንዳታዝን ነው ወደፊት ይሄን አይታ ይሄን ቪዲዮ ወደፊት ስታየው ይከዳኛል ብላ እንዳይመስላት ነው።
Option አይደለም።
ገብቶኛል፣ ገብቶኛል።
ሳታውቅ ይሻላል ከሆነ።
You gotta play chess። እዚህ ጋር እኛ checkers ነው የተጫወትነው። እሱ ቼስ ነው።
አንቺ ባልሽን already ትቶሻል። አሁን ወደፊት አይቶት ይሄን ቪዲዮ ጭራሽ ጓደኛሽ
I saw her የሆነ ቦታ።
እሱ እኔም ለራሴ ማለት ነው እንደዛ አሁን እሱ መጥቶም ለራሱ አንቺ ነው የሚመርጠው ከእኔ አንተ ፋራ ነህ እንዴ ነው የምለው። 3 ዓመት ነው የምታውቀኝ ይሄን ሁሉ የምታውቃቸው ጓደኞችን።
Actually ግን let's not lie፣ 3 ዓመት በጣም ብዙ ነው።
አዎ፣ relationship ልትጋቢ
I feel like አዛ ነገር ውስጥ መሆን
ግን አዎ።
እያሰብሽው you choose them.
አዎ፣ ሊጋቡ አስበዋል።
ልትጋቢ እያሰብሽ አይ ነው አይ የእሷን እያደረግን ነው። በቃ ልትጋቢ እያሰብሽ የልጆች አባትማ ተጋብተሻል
የልጆች አባት ከሆነ የልጆች አባት ምናምን like
No, እዚህ ጋር መለስ ስንበልና የቅድሙ እሱ ያለው ላይ ልንጋባ ነው ብላለች?
already። አላለችም።
አላለችም። Pick my boys እንዴ።
እሺ ቢሆንስ እያልን እኮ ነው።
ልንጋባ like ሰርጉ Post card ተሰጥቶ
Bad boys.
አንተ ደግሞ እንደዛ ሳይሆን ልታገባት እያሰብክ ነው።
ምናምን።
Propose ልታደርግ እያሰብክ ነው። አንቺ ደግሞ propose አድርጎልሻል።
እሺ።
ተስማምተሻል፣ ተመስገን ብለሽ።
እስኪ አንተ መልስ፣ እስኪ አንተ መልስ።
አይ እንዴ።
እኔ እዛን ሰዓት ራሴ
ለዚህ ነው መሞት ቀላል ነገር ነው ያልኩት። ለዚህ ነው መሞት ቀላል ነው።
ለፍቅር ለፍቅር እሺ።
ለፍቅር ትሞታለሽ።
እንዴ?
እኔም ለዛ ራሴ
አንቺ አታደርጊው አንቺ።
ልጅ ለምንድን ነው ማለት ማናቸው ጓደኞቼ ማነች እሷ? ግዴታ አንዱን መምረጥ ያለኝ ነው ግዴታ አንዱን መምረጥ ያለ ሁለቱም ይሄዳል ወይ ደግሞ ያፈለው ነው የሚሄደው። ማለት እንትን ጓደኞቼ ወይ እኔን ወይ እሷ ወይ እኛን ወይ እሷን ካሉ እናንተ ትሄዳላችሁ። እሷን መታ ወይ እነሱን ወይ እኔን ካለች አንቺ ትሄጃለሽ። ፏፈሽ ፏፈሽ እንደዛ ነው።
መርጠሻቸዋል already እያለች ነው አንቺ።
እንዴ አልኩኝ እኮ። እኔና ቤና እኮ አንድ አይነት እኮ ነን።
ምን?
መጀመሪያ ጓደኞቻችን መረጥን። ፍቅር ከሆነ ደግሞ በቃ
ልንጋባ ከሆነማ እኔ ነገርኩሽ እኮ፣ ልንጋባ ከሆነማ እኔ suicide.
በቃ የኔም
አይ ክናት ቹዝ ከሚስቴና ከጓደኞቼ።
ነው።
It's okay፣ ችግር የለም።
ነው።
እግዚአብሔር ግን እንደዚህ አይነት ነገር ውስጥ አይከተኝም።
አይከተልም፣ አይከተልም። የሴጣን ጆሮ ይደፈን ይሄ።
አሜን።
አሜን።
አሜን በሉ።
ከዚህ ሁሉ እንኳን ለምንድን ነው እዚህ አይነት scenario ውስጥ የምንገባው?
አይገርምም? ወሰር ነዋ።
ያስር ነው ADHD።
ግን እሷን let her move on፣ እሷ move on ታርግ። እሱን ጠይቂና Move on ታርግ።
ተጠይቀው። Simple ኡ ነገር እሷ በጣም ቀላል ነው።
ግን እንትኑ ግን ዞር ብላ አትበለው።
I don't think you want her እንደዚህ pedestal ውስጥ የሚከታት ከሆነ vent እስክታደርግ ድረስ ከሆነ በስመ
ይሄ disrespect ኡ ይሄ ክብር እንደዚህ የሚንቋት ምናምን ከሆነ
ወዬ በያት፣ እነሱን አናግራቸው። ምን አባሽ ነው በያት። ልጅቷን ሂጂና ኮስተር ብለሽ ምንድን ነው የምትይው በያት። እሷ አንቺ 3 ዓመት እያዋራሽው ከሆነ 3 ዓመት በየቀኑ ያናገርሽውን ሰውዬ እንደዚህ ስትልሽ አፏን ስትከፍት ዝም ትይዋለሽ? ኮስተር ብለሽ ሄደሽ አናግሪው። እንደዚህ ያለች ምን ማለት ነው ምናምን።
እኮ ማስተካከል አለበት። እሱ ነው እኮ፣ ይሄ እሱ ስራ ነው። እሱን ካናገረችው እና
Okay መጀመሪያ ያልኩትን እንሰርዘውና ገና እንደሰማሁት ምን ሂጂ ነበር ያልኩት። ስለዚህ እሱን እንሰርዘውና ሄድ Detail በቃ disrespect አድርጎኛል፣ ሌላ ሴት
ምን ያለች መስሎሽ ነበር?
No,
ትፈልጓለች፣ በቃ ምን ላድርግ አይነት ነገር ነበር የመሰለኝ።
ከአንቺ ጋር እኮ ተስማማው። አሁን እኮ እዚህ ጋር the righteous thing to do is እኔ my situation ቢሆን I wouldn't even like disrespect እንደዚህ እየተደረግኩኝ አልቆይም። ቻው፣ I don't wanna fix it.
ቻው ነው አይ እንደሱ አይደለም።
በቃ I don't wanna fix it. አንዳንድ ሰው ግን አሁን እሱ ቢሆን question ሊያደርግ ይችላል።
ማናገር አለበት፣ ማናገር አለበት
ሄዶ ጠይቋት ማለት ይችላል።
እኮ እኔም እንደዚህ አይነት disrespect ቢኖረኝ ማለት ነው ጓደኛው እንዳለው like እኔም በእሷ ፋንታ ብሆን እንደዚህ አሁን ሴት አይደለች አሁን እንትን ያለችው ሰውን እኔ እሱን አናግረዋለሁ መጀመሪያ።
I'm not that guy. ሶስት ዓመት
ግልጽ ማድረግ አለ። ለምንድን ነው ጓደኞች የማይወዱኝ ምናምን ነገር የሚፈታ ነገር
ለምን 3 ዓመት ሲጀመር 3 ዓመት ሙሉ እንደዚህ መቆየት የለበትም።
ሲቀጥል Peace ነበሩ።
3 ዓመት peace ነበር።
3 ዓመት peace ነበሩ።
ከሆነ ሰዓት በኋላ ግን አንቺ የረሳነው ነገር
ግን ከሆነ
አይ there are signs እኮ መሀል መሀል ላይ እኮ
ማለት ነው የሆነ ሰዓት ተቀየረ ጀለስ እኮ ግን ስለዚህ something definitely happen አድርጓል ማለት ነው።
እሱም ተቀየረ። አዎ፣ እሱም ተቀየረ። የሆነ ነገር happen አድርጓል። ስለዚህ ይሄ ነገር ታወራ ከእሱ ጋር አዎ፣ ከእሱ ጋር ከእሱ ጋር ታውራ።
እሱ ራሱ question ያስደርጋል። ግን all of a sudden የሆነ ነገር ቢሆን ግን dip
እኮ ነው እኮ all of a sudden የሆነ ነገር ነው። ከ3 ዓመት በኋላ የተከሰተ ነገር ነው ይሄ ነገር።
Dip.
ስለዚህ እሱ ጋር ታውራ፣ ትመካከር። እሱ ቀጥታ መልስ ከሰጠ ቀጥታ መልስ ከሰጠ
በቃ እውነቷን ነው። Best friend. Best friend እውነቷን ነው።
በቃ like ፈልገዋለች።
ቀጥተኛ መልስ ካልሰጠ
ከዛ ቻው ማለት ይቻላል። አዎ።
ያሳዝናል። እንደዚህ situation ውስጥ የሚሆኑ
Irish goodbye.
አዎ፣ አይጣለን እንደዚህ አይነት።
እንትን በጣም አይጣለን። እውነት በስመ አብ አይጣለን።
በጣም አዛ ነው። አንድ የምር ማለት ነው፣ በጣም አዛ ነው።
እያሰብኩት እኮ ነው።
Cheating ይቀላል ነው። Cheat አድርጋ ኦ በቃ እንግዲህ ወደ ሀገርሽ ብለህ
አሁን እኮ we're at a point እንደዚህ አይነት chance ራሱ እኮ ማንሰጥበት 3 ዓመት፣ በስመ አብ፣ 3 ዓመት ሩቅ ነው፣ ትልቅ ነው፣ ብዙ ነው እያልኩኝ ነው።
ራስን ማጥፋት እውነትም ይቀላል እያልክ።
No, አምና አላልኩም። ራስን ማጥፋት ይቀላል አላልኩም። ምንድን ነው የምታወራው? እንዴ? ስንት ነገር አውጥቼ ወደኋላ እየሄዳችሁ ተመልሳችሁ ይዩት። ብዙ ነገር አውጥቻለሁ።
Suicide ይሻላል ምናምን።
እኔ ያልኩት አንተ ያልከው እኮ ልንጋባ post card ኣችንን እንትን ብለን ቤተሰብ አውቆ
ሽምግልና ተልኮ ቤተሰብ ፈቅዶ ምን ብሎ አስቦ
ሽምግልና ተልኮ ምናምን፣ ከዛን ጓደኞቼ እንደሚጠሉ ምናምን ካወቅኩኝ በኋላ ምናምን like
እስከዛ ግን አታውቅም ብለህ ነው።
You'll know.
You'll know እንደሚጠሏት።
You'll know.
እኔ አሳውቃለሁ።
አንድ እንደዚህ ለአንድ event ግን 20 ደቂቃ መፍጀታቸው አስፈላጊ ነበር? ፓፕስ ነበር የሁሉ ነገር እንደተባለው ነው። ሂጂና አዋሪው ሰውየውን።